ስሜ አሰፋ ብርሃኑ እባላለሁ። የመጣሁት ከሻሸመኔ ነው።
ምንድን ነው የሆነው?
በጣም ታምሜ ነበር። በጣም ኧረ ለ2 ዓመት ምናምን በጣም አሞኝ በቃ ቤት ሽጬ ያልሄድኩበት ሕክምና የለም።
ለስንት ዓመት?
በቃ ያልዞርኩበት አለ የተባለበት ሐኪም ቤት የቀረኝ በቀን 4-4 ሺህ ብር መርፌ ወጋ ነው ወገቤ።
ወገብ?
አዎ፣ ነርቭ ነው። ተኝቼ እዛ ጋር ባለቤቴ ደግፋኝ ተኝቼ ነበር።
እሺ።
በጣም ለብዙ ጊዜ በእንቅልፍ ኪኒን ነበር ራሱ መተኛው። በቃ ሌሊቱን ሙሉ መተኛት አልችል ምን አልችል በጣም ነው። አሁን ማክሰኞ ተጸለየልኝ። በቃ ከዛ ወዲህ ምንም ጤነኛ ነኝ።
ቤትን ለምንድን ነው የሸጥከው?
በቃ ለዚህ ለሕክምና።
ለሕክምና።
አዎ።
ከዛ ስሜት ማለት ስንት ሸጥከው ቤትን?
ቤቱን 600,000 ብር።
ከዛ
ምንም ነገር አሁን ምንም ነገር የለም።
ለሕክምና ጨረስ። ማለት ባለቤቱ ናት already ተሸክሞት ነው ማክሰኞ ጠዋት ላይ ደግፋ እንዲህ መራመድ የማይችል ሰው ነበርና ከዛ ጸለይኩልህ ነፃ ወጣ።
ነፃ ወጣ። 4-4 ሺህ ብር መርፌ ወጋ ነበር በቀን።
በቀን?
አዎ።
የኢየሱስ መርፌ በአንዴ ብቻ። በየቀኑ 4-4 ሺህ ብር ነው ምን የሚወጋው መርፌ የሚወጋው። 600,000 ብር ቤት ሽጦ 600,000 ብሩ already ምን ብሏል? አልቋል። ደስ ይላል። ይሄ ቃል ደስ ይላል። አንተ ስትጨርስ ኢየሱስ ሊጀምር ይመጣል። አጠገብ ያለው ሰው ገፋና አንተ ስትጨርስ ኢየሱስ ሊጀምር ይመጣል። አንተ ስትጨርስ ኢየሱስ ሊጀምር ይመጣል በለው። ትነግድ ነበር። እስኪ ታሪክ
ንግድ ነበረ። በቃ ምንም ንግድም አቁሜያለሁ።
ትነግድ ነበር፣ ትሰራ ነበር።
ሰራ ነበር። ምንም ከእጄ በቃ ምንም ነገር
በቃ ከሰር በዚህ በሽታ።
በዚህ በሽታ በቃ።
ከዛ ላይ ከጸለይኩልህ በኋላ መራመድ ጀመርክ፣ መተኛት።
በጣም በቃ ምን ብዬ ልንገርህ?
እጃችሁ ከፍ አድርጉና ያድናል ይታደግማል በሉ እስኪ። የኔ ጌታ በሉ እስኪ። ያድናል ይታደግማል። እስኪ እጃችሁ ከፍ አድርጉና ኢየሱስ ይችላል በሉ አንዴ። እሰይ። ያቺ ሴት ገንዘቧን ያላትን ንብረት ያላትን ነገር ሁሉ ጨራርሳ እስኪ የመጨረሻ ሙከራ ብላ መጣ። ልብስ ስትነካ ሙከራው ተሳካ። ዛሬ እዚህ ቤት ውስጥ በተለያየ ስፍራ፣ በተለያየ ሆስፒታል፣ በተለያየ ጉባኤ ተንከራታችሁ ኢየሱስን ያጣችሁ ሰዎች ወንበሩ ብቻ ስትነኩ ፈውስ ይመጣል። ያመነ ሰው ብቻ ጮሆ አሜን ይለኛል። በናዝሬቱ በኢየሱስ ዳግም ይሄ መርገም ወደዚህ ሰው ተመልሶ አይምጣ። ለዘላለም መርገሙ የተሰበረ ይሁን። በሽታና ደዌ በላዩ ላይ የደቀቀ ይሁን። ከእጅ የወጣው አንድ ነገር ነው። እግዚአብሔር ከእጅ የወጣው በሰባት እጥፍ ይመልስልሃል። ሀብት ሁሉ ይመለስልሃል። ጤና ብቻ ሳይሆን ንግድ ሁሉ ይመለስልሃል። ለዘላለም ድነህ ቅር፣ ለዘላለም ተፈውሰህ ቅር። አሜን። ምን ተሰማ?
በጣም ደስ ነው ያለኝ።
ከዚሁ ነኝ። ማለት ሰኞ ዕለት ጠዋት በፊት ዓርብ ዕለት አሞኝ ነበር በጣም። ዓርብም ቅዳሜም እሑድም እያመመኝ ቆይቼ ሰኞ ዕለት በጠዋት ሐኪም ቤት ሄጄ ነበር እና ስመረመር የማህፀን ኢንፌክሽን አለብሽ ነበር ያሉኝ እና እንዴት እኔ ላይ እንደዚህ ሊሆን ይችላል ብዬ በጣም ፈራሁኝ። ከዛ ሰኞ ዕለት ስራም ቀርቼ እዚህ መጣሁኝ ከጓደኛዬ ጋር አብሬ። መተን ሲጸለይ ነበር። እምነት ይኑራችሁ ትድናላችሁ፣ እግዚአብሔር ይፈውሳችኋል ብለህ አንተ ስትል በእምነት እጄን አንስቼ እግዚአብሔር ፈውሶኛል፣ በቃ ተፈውሻለሁ፣ ይህ በሽታ እኔ ላይ ሊኖር አይችልም ብዬ ስጸልይ ነበር።
ቀን ላይ ጓደኛዬ እንደዚህ ስትነካኝ ሁላ ያመኛል አትንኪኝ፣ ባጃጅ ውስጥ ሁላ ስንሄድ አትንኪኝ ያመኛል፣ ባጃጁ ሲንቀሳቀስ ሁላ ያመኛል እያልኳት ነበር። እና ማታ ላይ ከዚህ አምኜ ጸልዬ ሄጄ ሰላም ሆንኩኝ ማታ ላይ። እና ከጓደኛዬ ጋር በጣም እግዚአብሔርን አመሰገንና ሰኞ ዕለት ማታ ከሌላ ሀገር የመጣችሁ እጃችሁን አንሱ ብለህ ቆመው ነገ ጧት ጸልይላችኋለሁ ስትል እኛም እዚሁ ብንሆን መተን ለምን በቃ አይጸለይልንም ብለን ሌሊት 12 ሰዓት ላይ ወጥተን ከጓደኛዬ ጋር እዚህ መጣን። እዚህ ጋር ከፊት ለፊት ነበር መተን የተቀመጥነው። ያው ከሌላ ሀገር እንደመጣ ሆነን ነው ተነስተን አንተ እጅህን ጭነህ ጸልይ ድጋሚ በቃ እግዚአብሔር ከዚህ ከማህፀን ኢንፌክሽን ብቻ ሲሆን ላይ ላይ ካለ ሁሉንም ነገር እግዚአብሔር ፈውሶኛል። በቃ ተፈውሻለሁ። እሱ እጁን ጭኖልኝ ጸልዮልኛል። በቃ ሁሉም ነገር ተፈውሷል። አምኜ ሄድኩኝ። ከዛ መድኃኒት ታዞልኝ ነበር ሰኞ ዕለት መግዛት አልፈለኩም። ተፈውሻለሁ ብዬ ስላመንኩኝ መድኃኒቱንም አልገዛውም። ሄጄ አስተመርኩኝና መድኃኒቱንም አውቄው አልገዛም፣ በቃ ተፈውሻለሁ። ጓደኛዬም ተፈውሰሽና ሌላ ምንድን ነው መድኃኒት የምታስቢው? እኔም አልገዛም አልኩኝ። ዛሬ ማረጋገጥ አለብኝ ብዬ ሄድኩኝ፣ ተመረመርኩኝ። ማህፀን ኢንፌክሽን የሚባል ነገር አንቺ በደንብ እርግጠኛ ነው ምንም ነገር የለም አልኩት። ምንም ነገር አንቺ ላይ ማህፀን ኢንፌክሽን የሚባል ምንም የሚታይ ነገር የለም። በደንብ አይተዋል አይቻለሁ። ከዛም አልፎ ባልመረመር እንኳን ሰውነቴ ሰላም ሆኗል። በቃ ሁሉ ነገሬ ሰላም ሆኗል። ሰላም ተሰምቶኛል እና አምላኬን በጣም አመሰግነዋለሁ። እግዚአብሔር
እሺ ለጌታ ክብር አቅርቡ። ነፃ ነሽ፣ ምንም ነገር የለም።
አሁን ነፃ ነኝ። ምንም የሚያመኝ ነገር የለም። ዛሬ ማለት እህቴንም አግኝቻት እየነገርኳት ነበር። ለረዥም ጊዜ ነበር ይሄ ማለት ዩኒቨርሲቲ ላይ ስማርም ያመኝ ነበር በሽታው እና ስሜቱ በጣም የሚያቃጥል ነበር። አሁን ግን ምንም ነገር በቃ ማታ ከጓደኛዬ ጋር አብሬ ነበር ማድረው። ጠዋት ላይ ተነስታ አንቺ ማታ እኮ መጀመሪያ ስትተኛ አትንኪኝ ትይ ነበር፣ ምንም እኮ አሁን በስነ ስርዓት እየተገላበጥሽ ነው ያደርሽው ስትል ሁለታችን አብረን እግዚአብሔር
አሜን። በጌታ በኢየሱስ ስም ፈውስሽ ለዘላለም የጸና ይሁን። ይህን ኃይል አሁንም ተቀበይ። እስቲ ለጌታ ክብር ስጡት።
ስሜ ቤቴል እባላለሁ። ከዚሁ ከሐዋሳ ነው የመጣሁት።
እሺ፣ ምንድን ነው?
ወደዚህ ከመምጣቴ በፊት በጣም ተጨንቄ በእግዚአብሔር ፊት ስጸልይ ነበረ። እግዚአብሔር ትዳር ሰጥቶኝ በትዳር ነበርኩ። ትዳር በሰው ምክንያት የተነሳ ትዳሬ ፈርሶ ባለቤቴም በሰው ሁሉ በ church ሽማግሌ ሁሉ እምቢ ብሎኝ አልታረቅም አልፈልግም ብሎኝ በጣም እየጸለይኩ በእግዚአብሔር ፊት ነበረ። ሰው ሁሉ ተስፋ ቆርጦ ይሄ እኮ አይሆንሽም፣ በቃ የሌላ አማራጭ መፈለግ አለብሽ ሲሉኝ ጌታ አንተ ሰጥተኝ ሌላ አማራጭ መፈለግ አለብኝ ብዬ በጣም ተጨንቄ 2 ወር ሊሆነኝ ነበረ። ከዛ እሁድ ማታ ከሰው ጋርም አላድርም፣ ብቻዬን አልጋ ቤት ይዤ ማታ ማድረው፣ ቀን ቀን ሌላ ቦታ ነበር የምውለው። እሁድ ማታ ተኝቼ ዝም ብዬ በህልሜ ቲቪ ከፍቼ ይሄን ቲቪ እያየው በህልሜ ያንተን ቲቪ እያየው በቃ ጌታ እስቲ እኔ እዛ ቤት ልግባና ቤተ መቅደስ ውስጥ ገብቼ ነገሮቼን ቀብሬ መምጣት አለብኝ አልኩ። ሰኞ መጣሁ ወደዚህ። ስመጣ ግቢውን እንደዚህ ስረግጥ ዛሬ ያመጣሁት ለሰው ቀላል ቢሆን ለእኔ በጣም ትልቅ ነገር ነው። ጌታ ይህንን አራግፌ ሁሉን ነገር ረስቼው እንድመጣ ቀብሬው እሄዳለሁ አልኩኝ። መጣሁ። መጥቼ ያለው በእጅ ሳይሆን በእምነት ቃል ስታወጣ እዚህ ውስጥ 370 ሰዎች አላችሁ፣ ነገሮቻችሁ ይቀየራል። ምዕራፎቻችሁ ሲቀየር ዜናችሁ አዲስ ይሆናል። ይሄንን አውጃችሁ ይሄንን በእምነት ተቀብላችሁ ሂዱ፣ ነገሮቻችሁ ይሆናል ስትል አንደኛው እኔ ነኝ ብዬ በእምነት ተቀበልኩ። ተቀብዬ ጌታ ይሄ ነገር ከሆነ እዚሁ ሰው ፊት እኔ እመሰክራለሁ ብዬ በነገሮች እያወጅኩ ወደ ቤት ሄድኩ። ሰኞ አደርኩ። ኧረ አይሆንም፣ ምን ሆነሽ ነው አንቺ አበድሽ እንዴ ሲሉኝ፣ አይ ቤተፋጌ ሄጄ ቃል አውጥቼ መጣሁ ተቀብያለሁ፣ አዲስ ዜና ነው በቤት የሚነበበው ሲል ይስቁብኛል ሰዎቹ። ከዛ አይሆንም ያሉት ነገር ሮብ ባለቤቴ ምንም ሳያስቸግረኝ አንዱን የ church ሽማግሌ ይዤ ሄጄ በቃ ሁሉንም ትቻለሁ ለእግዚአብሔር እና ይቅር አለኝ። አሁን በቤቴ ውስጥ በጣም የእግዚአብሔር
ጌታ ይባረክ። ይበቃል፣ ጸጋዬ ይበቃል፣ ይበቃል። እና ከዚህ 300 ምናምን ሰኞ ሰባ እዚህ ጋር ችግሩ የነበረው ሞገስ ያሳጣ የሆነ ተሰበረ።
373።
እዛ ስትሄጂ ሰላም ሁሉ ተቀየረ። ሰላም peace ተፈጠረ።
ሁሉ ሰላም ሆነ።
ስንት ልጆች ወለዳችሁ?
አልወለድንም።
ስንት ዓመታችሁ ነው?
አመት ከ2 ወር ነው።
እጃችሁ ዘርጉ። በጌታ በኢየሱስ ስም የእግዚአብሔር favor፣ የእግዚአብሔር ሞገስ በላይሽ ላይ ይቀመጥ። በጌታ ኢየሱስ ስም መሃላችሁ ላይ ያለ ጸብ ከዚህ ቀን ጀምሮ ለዘላለም የተዋረደ ይሁን። ከ2009 የልጅ እናት ትሆኚ። እግዚአብሔር ወንድ ልጅ ያሳቅፍሽ። በኢየሱስም ቤትሽ ሰላም፣ ብልጽግና ይግባ። ተባረክ።